Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ።
ጄኒን ትምህርት ቤት ውስጥ የሚገኙት ወንድም ሆነ ሴት ሙሉ ተማሪዎች ይፈሯታል። አባቷን ብላክ የሚባል ሲሆን አለ የሚባል የኩንግፉ አስተማሪ ስለሆነ ጄኒን ከልጅነቷ ጀምሮ ኩንግፉና martial art አስተምሯታል። በዚህም ምክንያት ጄኒ ትምህርት ቤት ውስጥ የሚገኙትን gangster ና የመሳሰሉ ተማሪ የሚደበድቡትን ልጆች እየሄደችና እያደነች ሽባ እያደረገች ታስቀምጣቸዋለች። በዚህም ምክንያት ትምህርት ቤት ውስጥ ያሉት ተማሪዎችና ጋንግስተሮች ይፈሯታል። ሁሌ የሚደበደቡት እኚህ ጋንግስተሮችም ጄኒን አይቀጤ ቅጣት ለመቅጣት ይወስናሉ። ክቡራን አድማጮቻችን፣ ዛሬ Just Sai የተሰኘውን ልብ አንጠልጣይ action comedy ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቱን ያስቀምጡልን። አብራችሁን ቆዩ። ፊልሙ ሲጀምር አንድ ጄኒ የተሰኘችን ተማሪ ያሳየናል። ጄኒ ሙሉ ተማሪዎቹ የሚፈሯት ሲሆን ይበልጡኑ ወንዶቹና ጋንግስተሮቹን ባጠፉና ባገኘቻቸው ቁጥር ትደበድባቸዋለች። በዚሁም ምክንያት አስተማሪዎቹና ዳይሬክተሮቹ ተማክረው ከዚህ ትምህርት ቤት እንድትባረር ይወስናሉ። ጄኒም የደበደበቻቸውን ጋንግስተሮች እየተመለከተች ቀጥ ብላ ከግቢው ትወጣለች። በሌላኛው በኩል የጄኒ አባት ብራክ የተሰኘው ሰው አለ የሚባል የኩንግፉና martial art black belt ያለው ሰው ሲሆን በዚህ ማሰልጠኛ ክፍል ውስጥም ብዙ ሰዎችን ሲያሰለጥን እቺ ጄኒ የተሰኘችውን ልጁም ከልጅነት ጀምሮ ኩንግፉና martial art ን በደንብ አሰልጥኗታል። ጄኒም በዚህ ምክንያት አሉ የሚባሉ ጋንግስተሮችን እያደነችና እየፈለገች ትደበድባቸዋለች። በቀጣይ ቀን ብራክ የተሰኘው አባቷ ጄኒ ልጇን ወስዶ ወደ ሌላ ትምህርት ቤት ሊያስመዘግባት ይሄዳል። ዳይሬክተሯ ግን በዚህ ጊዜ እንግዲህ ጄኒ የተባረረችው ተማሪዎችን በመደብደብ ነው፣ እንግዲህ እኛ ጋም ተመዝግባ ተማሪ ነው የምደበደበው ስትልም ለአባቷ ብራክ ትነግረዋለች። ብራክ በዚሁኑ ቅጽበት ጄኒ እኮ የሚያጠፉትን ተማሪዎች እንጂ ያልነኳትን ሄዳ አትነካም፣ ጋንግስተሮችንና የመሳሰሉትን ነው የምደበደበው ሲልም ለዳይሬክተሯ በሚገባት ቋንቋ ያስረዳት ጀመረ። በስተመጨረሻም ዳይሬክተሯ መዝግቧቸው ጄኒና ብራክ አብሮ ከዚህ ትምህርት ቤት ይወጣሉ። በሩ ጋርም እንደደረሱ ይህ ብራክ የተሰኘው አባቷ ለጄኒ ካሁን በኋላ እንግዲህ በማያገባሽ ገብተሽ አትደባደቢ፣ ጋንጎች እንደፈለጉ መሆን ይችላሉ፣ እነሱ መጨረሻቸውና መዘዛቸው አያልቅም ሲልም ይነግራታል። ጄኒም አባቷ ያለው ምንም ሳትሰማ በዚሁ ትምህርት ቤት ውስጥ ስትጓዝ ከፊት ለፊቷ አንድ አሌክስ የተሰኘ ልጅ በጋንጎች ሲደበደብ ትመለከታለች። ሞባይሏንም አውጥታ የተፈጠረውን ነገር ቀጥ ብላ ትቀርጽ ጀመረ። በዚሁኑ ቅጽበትም አንደኛዋ ከጋንጎቹ መካከል ሴቷ ወደ እሷ ጋር ትመጣና ማን ስለሆንሽ ነው አንቺ ምትቀርጪኝ ብላ ድብድብ ትጀምራለች። ጄኒ ግን በጣም ኃይለኛ ስለነበረች በ2 ደቂቃ ውስጥ እቺ ልጅ ዘረረቻት። ወንዶቹም ተራ በተራ እየሮጡ መምጣት ጀመሩ። ሁሉንም እያንዳንዳቸውን ተራ በተራ አይሆኔ ምቶች እየመታች መሬት ላይ ዘረረቻቸው። በጋንጎቹ ሲደበደብ የነበረው አሌክስ የተሰኘው ልጅም በጄኒ ጥበብ በጣም መደነቅ ጀመረ። በቀጣይ ቀንም ጄኒ ወደ ክፍሏ በምትገባበት ጊዜ ይህ አሌክስ ከተሰኘው ልጅ ጋር አንድ ክፍል ናቸው። በሌላኛው በኩልም የኋላውን ወንበር ተቆጣጥረው የሚቀመጡት እነኚህ ጋንግስተሮችም እዚያው ክፍል እንደሆኑ ተመለከተች። ጋንጎቹ ጄኒ መምጣቷ ሲመለከቱ በሴት ለመጀመሪያ ጊዜ ስለሆነ የተመቱት ተማሪዎቹ እንዳይሰሙ ብለው ባላየ ወደዚያ እየዞሩ መቀመጥ ጀመሩ። ትምህርታቸውንም ከተማሩ በኋላ ይህ አሌክስ የተሰኘው ልጅ ወደ ጄኒ ዞሮ አመሰግናለሁ ብሎ ሊነግራት ሲል ጄኒ ምንም ሳትሰማው ቀጥ ብላ ትነሳለች። አሌክስም ተከትሏት ወደ ውጭ ወጥቶ ስላተረፍሽኝ አመሰግናለሁ ብሎ ይነግራታል። ጄኒም በደንብ ማመስገን ከፈለክ ከኔ ራቅ ስትልም ነገረችው። በሌላኛው በኩል የአሌክስ እናት አንድ ምግብ ቤት ነበራት። ምግብ ቤቷ ውስጥም ሁለት ሰዎች በደንብ ከተመገቡ በኋላ መጠጥ ጠጥተውም ስለሰከሩ አንከፍልም እያሉ መውጣት ጀመሩ። የአሌክስ እናትም ክፈሉኝ እያለች ስትጠጋቸው አሌክስ ፊት ለፊት ገፍትሮ መሬት ላይ ጥሏታል። አሌክስም በወኔ ወደ እነዚህ ሰዎች ሄዶ ሊደበድባቸው ሲል አንደኛው ሰካራም አሌክስን ገፍትሮ እሱንም ጣለው። የአሌክስ አባት ከዓመታት በፊት ስለሆነ የሞተው በዚህ መጠጥ ቤት የሚመጡት አብዛኞቹ ሰዎች እየሰከሩ ስለሚወጡ አንከፍልም እያሉ ይሄዳሉ። ከዚህ በፊት አባታቸው ሲከላከልላቸው ቢቆይም በአሁኑ ሰዓት ግን አሌክስም እናቱ ምንም ማድረግ አይችሉም። አሌክስ እናቱ ስትደበደብ በየቀኑ ቀጥ ብሎ በመመልከቱ በጣም እያዘነ ነው። በሌላኛው በኩል በቀጣይ ቀን በረፍት ጊዜያቸው ጄኒ ቆማ ሳለች የትናንትናዎቹ የጋንግስተሮቹ ጓደኛ የሆነችው አንድ ሸነን የተሰኘች የትምህርት ቤቷ ቆንጆ ተማሪ ወደ ጄኒ ጋር ትመጣለች። ወዲያውኑ ሞባይልሽን አምጪ፣ ትላንት ጓደኞች አሌክስን ሲደበድቡት የቀረጽሽውን ቪዲዮ ደልችልኝ ስትልም እዚያውኑ ጄኒን ታስፈራራት ጀመረ። ጄኒ አልደልትም ብላ ስትመልስላት ሸነን በኃይለኛና በወኔ እጇን ዘርግታ በጥፊ ልትመታት ሞከረች። ጄኒ ግን እዚያውኑ እጇን ጨምድዳ ወደኋላ ገፍትራም ከመሬት ለጠፈቻት። እቺ ሸነን የተሰኘችው ልጅም በድጋሚ ተነስታ ጄኒ ልትመታት ስትል ጄኒ በተማሪዎቹ ፊት ለፊት እዚያውኑ የሚገርም ጥበቧን አሳይታ አዋረደቻት። ጄኒም ከትምህርት ቤት ወጥታ ወደ ቤቷ ልታቀና ስትል ይህ አሌክስ የተሰኘው ልጅ ወደ እሷ ጋር አቅንቶ ይህንን martial art ና ኩንግፉ የት ነው የተማርሽው? ቦታውን ንገሪኝ ሲልም ይጠይቃታል። ጄኒም ጥላው ልትሄድ ስትል እኔና እናቴ በጣም እየተሰቃየን ነው፣ አባቴ ከአንድ ዓመታት በፊት ነው የሞተው፣ ምግብ ቤት አለን፣ ሁሉም የሚበላው ሰው አይከፍልልንም ሲልም ነገራት።
ጄኒም የዋህነቱንና የተፈጠረበትን ነገር ተመልክታ እያዘነችለት ወደ አባቷ ብራክ ጋር ወሰደችው። አሌክስም ከብራክ አሰልጣኙ ፊት ለፊት እንደተቀመጠ አንድ ወረቀት ፎርም ይሰጠውና የምትከፍለው ገንዘብ ይህ ነው፣ ስምህን እዚህ ጋር አስቀምጥ ሲልም ነገረው። አሌክስም ይህንን እየጻፈ ሳለ እቺ ጄኒ የተሰኘችው ልጅ ወደ ብራክ ጋር ስትመጣ ብራክ አዲስ ተማሪ ስላመጣሽ አመሰግናለሁ ብሎ ጥቂት ገንዘብ ከኪሱ አውጥቶ እዚያውኑ ሰጣት። በሌላኛው በኩል የትምህርት ቤቱ ዋና ዳይሬክተር ልጅ ሮን የተሰኘ ልጅ ይገኛል። ዳይሬክተሩ ወደ ሌላ ስፍራ ሊሄድ እንደሆነና ቢሮውን ለጊዜው እሱ እንዲቆጣጠርለትም ለሮን ነገረው። ሮን እዚያውኑ ትምህርት ቤት ተማሪ ሲሆን ሄሪና ሻኖን ከተሰኘችው ልጅ ጋር በደንብ ይቀራረባሉ። ሄኒ በትምህርት ቤቱ ውስጥ አለ የሚባል gangster ሲሆን ከዚህ ሮን ከተሰኘው ልጅ ጋርና ከመላ አባላቶቹ ጋር የሚያፈሉትንና የእነሱን ሀሳብ የሚቃረኑትን ልጆች እየሄዱ አብሮ ይደበድባሉ። ብራክ ጋር martial art ነት የተመዘገበው አሌክስም ድብድቡን ከብራክ ጋር ጀመረ። Martial art ኡና ስልጠናዎቹን በደንብ እየወሰደ ሲሆን በንጋታው ግን ወደ ትምህርት ቤት ሲመጣ እግሩ ሙሉ ሽባ እንደሆነና ስትራፖ ይዞት እየተንገዳገደ ሲሄድ ጄኒ ትመለከተዋለች። ወዲያውኑም ወደ እሱ ጋር ትመጣና ከጥቂት ቀናት በኋላ ይሻልሃል፣ በጣም ጎበዝ ነው የምትሆነው ብለው ነግራም ወደ ትምህርት ቤቱ አቀኑ። ብዙ ከተማሩ በኋላም በእረፍት ጊዜያቸው ሁለት ተማሪዎች ጄኒ ወደ ተቀመጠችበት ስፍራ ያቀናሉ። ወዲያውኑም ቢሮ እየተጠራች ነው ሲሉም ነገሯት። ጄኒም ወደ ቢሮ በምታቀናበት ጊዜ ይህ ሮን የተሰኘው ልጅ እንደ ዳይሬክተር እዛ ሶፋ ላይ ይቀመጥና ከሻኖን ጋር በምንድን ነው የተጣላችሁት? ቶሎ በይና ይቅርታ ጠይቂያት ሲልም ለጄኒ ይነግራታል። በዚሁኑ ቅጽበትም በዚያ ጋር ተቀምጦ የነበረው ሄሪ የተሰኘው ልጅ ጄኒን ተመልክቷት በጣም መደሰት ጀመረ። ሄሪም በዚያውኑ ቅጽበት እኔ ምንም አላደረኳትም፣ እች ልጅ ራሷ ልመታኝ መጣች፣ እኔ ራሴን ስከላከል ነበር ስትልም ዳይሬክተር መስላ ለሮን ነገረችው። ሄሪም ከተቀመጠበት ተነስቶ ሻኖንን ጄኒን ይቅርታ ጠይቂ ሲልም ይጠይቃታል። በተፈጠረው ነገር ይህ ሮን የተሰኘው ልጅና ሻኖን ሄሪ ይህንን ስላለ በጣም ተበሳጩ። በትምህርት ቤት ውስጥ ሄሪ አለ የሚባል gangster ስለሆነ ሮን ከተሰኘው ልጅ በላይ ሄሪን በጣም ይፈሩታል። ሮንም በሄሪ ምክንያት ሁልጊዜ እየተበሳጨና እንደሚቀናበትም ፊልሙ ያሳየናል። ክሪስ የተሰኘ አንድ gangster ም እነኝን የ gang አባላት በሚጠጡበት ቦታ መጥቶ ተቀላቀላቸው። አብረውም ጓደኛቸውን በደስታ ካስገቡት በኋላ በቀጣይ ቀን ይህ ሮን የተሰኘው ልጅ በቢሮ ውስጥ ባለበት ጊዜ ወደ ክሪስ ይዞርና ይህንን አሌክስ የተሰኘው ልጅ አምጣልኝ፣ ቢሮ ያምጣልኝ፣ መደብደብ እፈልጋለሁ፣ ሰው መደብደብ አምሮኛል ሲልም ነገረው። ክሪስም ሁለት የ gang ጓደኞቹን አሌክስን እንዲያመጡት ይነግራቸዋል። አሌክስንም መንገድ ላይ አስቁመው እነኚህ ሁለት ጓደኛሞች እየደበደቡት ሳለ ይህ ሄሪ የተሰኘው ልጅ ወደ እነሱ ጋር አቅንቶ ለምንድን ነው የምትመቱት ብሎ እየተናገራቸው ሳለ በፍጥነት ይህ ክሪስ የተሰኘው ልጅ ይመጣና ይህንን ሄሪ የተሰኘው ልጅ ዘሎ ይመታዋል። መሬት ላይም አስተኝቶ አሌክስንና ሄሪን ደበደባቸው። አሌክስም ከመሬት ላይ እየተነሳ ሳለ የኩንግፉ አሰልጣኙ ብራክ ልጅ ጄኒ የተሰኘችው ወደ አሌክስ ጋር ትመጣና ና ወደ ማሰልጠኛው ክፍል እንሂድ፣ አባቴ ብራክ እየጠራ ነው ስትልም ነገረችው። ይህ ክሪስ የተሰኘው ልጅም ጄኒ ሊመታ ሲጠጋ ጄኒ እየዘለለች ሁሉንም እነኝን ቡድኖች መታቻቸው። ክሪስንም ከመጠን በላይ ደብድባ ከመሬት አጋጨችው። ይህንን የተመለከተው ሄሪም በጄኒ ጥበብ በጣም መደነቅ ጀመረ። ጄኒም ቀጥ ብላ ወደ አባቷ ብራክ ጋር ስታቀና ይህ ሄሪ የተሰኘው ልጅ ከመሬት ላይ ይነሳና ወደ አሌክስ ጋር ሄዶ ወደ ብራክ የተሰኘው አሰልጣኟ ጋር ውሰደኝ፣ አባቷ ነዋ ኩንግፉ አሰልጣኝ ሲልም ጠየቀው። ከአሌክስ ጋርም ብራክ ጋር አቀኑ። ብራክ አዲስ ሰልጣኝ ስለመጣለት በጣም ተደሰተ። ልጁ ጄኒንም እንደዚህ አይነት ሰዎች አምጪልኝ፣ በደንብ ነው ማሰለጠናቸው ሲልም ነገራት። ብራክና ይህ ሄሪ የተሰኘው ልጅም ከነኚህ ልጆች ጋር በደንብ ያሰለጥናቸው ጀመረ። ጄኒም ወደ ትምህርት ቤት በምታቀናበት ጊዜ በደረጃው ላይ እቺ ሻንን የተሰኘችው ልጅ ወደ እሷ ጋር ትመጣና አዲስ ተማሪ መሆንሽን ረሳሽ እንዴ? እንዴ ነው እኔን ሰላም ሳትይኝ የምታልፊ ስትልም ጠየቀቻት። ሄሪም በዚያውኑ ቅጽበት መጥቶ ጄኒ ወደ ትምህርት ቤት እንድትገባ ያደርግና እቺ ሻንን የተሰኘችው ልጅ ለምንድን ነው የምትናገሪያት? ሰው ሳይነካሽ ከሰው ጋር ጥል ለምንድን ነው የምትፈልጊው ሲልም ይነግራታል። ሻኖንም ወደ ሆነ ክፍል ታስገባውና እስካሁን ድረስ ስልክ የማታነሳው ከጄኒ ጋር ሆነ ነው፣ የኔ ፍቅር ለምንድን ነው የማይገባ? እንደማፈቅር ሁሌ ነው የምነግርህ ስትልም ነገረችው። ይህ ሄሪ የተሰኘው ልጅም አንቺ ለኔ ጓደኛዬ ነሽ እንጂ ፍቅረኛ አይደለሽም ሲልም መለሰላት። ሻንን በጣም ተበሳጭታ እንግዲህ የሚሆነውን እናያለን፣ ያለህበት ነገር ግን በጣም ነው የሚያበሳጨው ስትልም ነግረው ከዛ አካባቢ ሄደች። በቀጣይ ቀንም ሄሪ ከትምህርት ቤት ወጥቶ ወደ ቦክስ ማሰልጠኛው ወደ ብራክ ቤት በሚያቀናበት ጊዜ ጄኒ የተሰኘችው ልጅ ብቻዋን ያገኛታል። እሷ ጋርም ሄዶ እኔ እኮ ቦክስ በጣም ነው የሚመቸኝ፣ እንግዲህ በደንብ ያሰልጥነን፣ አባትሽን ጥሪው ሲልም ነገራት። ብራክንም ጠርታው ጄኒና ይህ ሄሪ የተሰኘው ልጅ ለመደባደብ ይወስናሉ። ሄሪ ለመምታት እንዲህ እንዲህ እየተሯሯጠ ሳለ ጄኒ እዚያውኑ አየር ላይ በሁለት ምት ዘረረችው። ሄሪ በጣም ተደናግጦ እንዴት እንዲህ ልታሰነጥላት ቻልክ ሲልም ለብራክ ይነግረዋል። በሌላኛው በኩል ይህ አሌክስ የተሰኘው ልጅ በተለያዩ ጋንግስተሮች ትምህርት ቤት ውስጥ መደብደብ ጀመረ። ሮን በላካቸው ጋንግስተሮች የተደበደበው አሌክስም ከትምህርት ቤቱ እንደምንም እየተንጓተተ ወደ ብራክ ወደ ተሰኘው አሰልጣኙ ጋር ይመጣና ትምህርት ቤት ውስጥ የተፈጠረውን ሁሉንም ነገር ይነግረዋል። አሌክስም የቀረ አንተ ጉልበት ብቻ ነው፣ ጉልበትን በደንብ አስተምርሃለሁ ሲልም ወደ አንድ ስፍራ ወስዶት የተለያዩ ብረቶችን እያነሳ እንዲሰለጥን አደረገው። ብራክም አሌክስና ሄሪ የተሰኘውን ልጅ የሚያውቀውንና የሚችለውን ሁሉንም የ martial art ና የኩንግፉ ጥበቦችን ካስተማራቸው በኋላ ወደ አንድ ስፍራ ሊሄድ እንደሆነ ነግሯቸው መኪና ውስጥ ገብቶ ቻው ብሎ ጥሏቸው ይሄዳል። ጄኒ፣ አሌክስና ይህ ሄሪ የተሰኘው ልጅ አብረው እዚያው ቤት ውስጥ መኖር ጀመሩ። እየወጡ የተለያዩ ነገሮችና የተለያዩ ቦታዎች እየሄዱ እንደሚዝናኑና ምግብ የሚበሉትም እናት ቤት ነበር። የአሌክስ እናትም ልጄ ጓደኞች አገኘ፣ ከጓደኞቹ ጋር መዝናናት ጀምሯል ብላ በደንብ መደሰት ጀመረች። በሌላኛው በኩል የዳይሬክተሩ ልጅ የሆነው ይህ ሮን የተሰኘው ልጅ ለጋንግስተሮቹ ገንዘብ እንደከፈለና ከጋንግስተሮቹ ጋር አንድ ቡድን ሆኖ የሚናገሩትን ሰዎች ሁሉ ለመደብደብ እንደወሰነ ለሄሪ ነግረዋል። ይህንን የሰማው ሄሪም በተፈጠረው ነገር በጣም ተበሳጭቶ እንዴት ለጋንጎቹ ገንዘብ ከፍለህ ትገባለህ? እነዚህ ጋንጎች በጣም መጥፎ ናቸው፣ መታሰር ትፈልጋለህ እንዲህ ሲልም ይነግረዋል። እዚያውኑም እነኚህ ሁለት ጓደኛሞች ድብድብ ጀመሩ። ሄኒና ሮን ብዙ ከተደባደቡ በኋላም ሮን በስተመጨረሻ አንገቱን ይዞት እቺን ጄኒ የተሰኘችውን ልጅ እንደወደድካት አውቃለሁ፣ ከኔ ጄኒ በለጠችብህ አይደል ሲልም ለሄሪ ነገረው። ሄሪ በተፈጠረው ነገር በጣም ተበሳጭቶ ክፍሉን ለቆ ወጣ። ሮንም እሰራልሃለሁ ብሎ እያሰበ ወዲያውኑ እቺ ሻነን የተሰኘችውን ልጅ ይጠራትና እቺ ጄኒ የተሰኘችው ልጅ እንግዲህ ከፍቅረኛሽ ሄሪ ጋር የሆነ ነገር ጀምረዋል፣ ይህንን ልነግርሽ ወዳለው፣ አንድ ነገር አድርጊና አፋታቸው ወይ አጣያቸው ሲልም ነገራት። ከሰዓታት በኋላም እቺ ሻነን የተሰኘችው ልጅ ለጄኒ በ message ወደ አንድ ክፍል እንድትመጣ ትነግራታለች። ጄኒም ከክፍሏ ውስጥ message ኡን ተመልክታ ሻነን ወደ ጠራቻት ክፍል አቀናች። ሻነንም ለራሷ ንጹህ ውሃ ታደርግና ለዚች ለጄኒ ለተሰኘችው ልጅ የተመረዘ መጠጥ ትሰጣታለች። ጄኒ መጠጡን ልትጠጣ ስትል ሻነን እዚያውኑ መጠጡን ካፏ ላይ ተደፋና እያደረገች ያለችው ነገር ስህተት እንደሆነ ነገረቻት። በዚሁኑ ቅጽበትም ጋንግስተሮቹን ከፍሎ የተቀላቀለው የዳይሬክተሩ ልጅ ሮን የተሰኘው ልጅ ወደ ክፍሉ ይገባና ሻነንን እዚያውኑ በጥፊ መትቶ ከመሬት አጋጫት። እንዴት እሷን መግደል ያቅትሻል እያለም እየተናገራት፣ በሌላኛው በኩል ከጋንጎቹ ጋር ዋና የሆነው ይህ ክሪስ የተሰኘው ልጅ እዚያውኑ የሻነንን አንገት በደንብ አጥብቆ ይዘዋል። ጄኒንም እዚያውኑ faint አስጭረው ወንበር ላይ አሰሯት። በሌላኛው በኩል ይህ አሌክስ የተሰኘው ልጅ ክፍሉ ውስጥ በነበረበት ጊዜ የተለያዩ ተማሪዎች ጄኒና ሮን እኮ ዛሬ ተደባደቡ ሲሉ ይሰማል። በዚያውኑ ቅጽበትም ወደ ሄሪ ጋር ያቀናና ጄኒ አሳዛኝ ነገር ውስጥ ነው ያለችው፣ ከሮን ጋር እንደተደባደበች ሰምቻለሁ ሲልም ነገረው። ሄሪም ስልኩን አውጥቶ ለሮን ሲደውል የዳይሬክተሩ ልጅ ሮን በዚያውኑ ቅጽበት ከጋንጎቹ ጋር ሆነን ጄኒን ይዘናታል፣ ጄኒን በህይወት ከፈለጋችሁ ታችኛ ክፍል ነው ሲልም ይነግራቸዋል። ሄሪና አሌክስም ወዲያውኑ ወደ ታችኛው ክፍል በፍጥነት ያቀናሉ። Basketball መጫወቻው መሀል ላይም እንደደረሱ ሄሪና አሌክስ መሀል ላይ ቆመው እነኚህ ጋንግስተሮች በጣም ብዙ ሆነው ከበቧቸው። ሊደባደቧቸውና ሊጥሏቸው ቢሞክሩም ሄሪና አሌክስ በብራክ በጣም ስለሰለጠኑ እነኚህ ጋንግስተሮች ተራ በተራ ለሁለት መሬት ላይ እየዘረሩ ይጥሏቸዋል። በስተመጨረሻም ወደ ቢሮ ክፍል በሚገቡበት ጊዜ ይህ ሮን የተሰኘው ልጅ ጄኒን ወንበር ላይ አስሮ አንድ ሰው ወደ እኔ ከተጠጋ ገላታለሁ፣ ለፖሊስ ደውላለሁ ብላችሁ ያሰባችሁ ካላችሁ እዚቹ ገድያት እኔ የምታሰራለሁ ሲልም ይናገራል። ሄሪና አሌክስ በዚሁኑ ቅጽበት በጣም መፍራት ጀመሩ። ሄሪም በፍጥነት ወደ ሮን ጋር አቀና። ተንበርክኮም ልቀቃት እያለ ሲለምነው ይህ ሮን የተሰኘው ልጅ መሬት ላይ አስተኝቶ ጓደኛውን በደንብ ይረግጠው ጀመረ። በዚሁኑ ቅጽበትም አሌክስ ወደ ሮን ጋር ተጠግቶ አንድ የሚገርም ምት አንገቱ ላይ ይመታዋል። ሮን ግን ምንም አልሆነም ነበር። ከዚያም ከመሬት ላይ ተነስቶ ይህንን አሌክስ የተሰኘው ልጅ መሬት ላይ በደንብ ደበደበው። ሮንም ወደ ኋላ ሲዞር ጄኒ በወንበሩ ላይ እንዳሌለችና ከወንበሩ ላይ ተፈታ እንደተነሳች ይመለከታል። ከኋላውም ሆና ጄኒ አንገቱን መታ መሬት ላይ ጣለችው። ተነስቶም ሊደበድባት ሲሞክር ጄኒ በሚገርም ጥበብ ልቡን በደንብ ከደበደበችው በኋላ በእግሯም ረግጣ ደም ባፏ አስተፍታ ከግድግዳ ጋር አጋጨችው። እነኚህ ሶስት ጓደኛሞችም ጋንግስተሮቹን እስከ መጨረሻው ጨርሰው ከዚህ ትምህርት ቤት ሲወጡና በፊልሙ መጨረሻም ብራክ የሚያሰለጥንበት ያ ማሰልጠኛ ሴቶችን ይበልጡኑ በደንብ ማሰልጠን እንደጀመረ፣ ጄኒና አሌክስም ሴቶችን ማሰልጠን እንደጀመሩ፣ በሌላኛው በኩል ያ ሄሪ የተሰኘው ልጅም ህጻናቶችን ኩንግፉና ጁዶ በደንብ ማሰልጠን እንደጀመረ፣ የብራክን የኩንግፉ ማሰልጠኛ ተቋምን በደንብ እንዳሳደጉት ፊልም ያሳየናል። ክቡራን አድማጮቻችን፣ Justice High የተሰኘው ፊልም እዚህ ጋር አበቃ። በፊልሙ ያሉትን ሀሳብና አስተያየት comment ላይ አስቀምጡልን። ቪዲዮንም like በማድረግ አበረታቱን። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።